ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም እጮኻለሁ፣ ድንግል እናቴን እጠራለሁ። እንደ አባ ኤፍሬም ነይ ባርኪኝ፣ ወድሰኒ ልጄ በይኝ። ውዳሴ ማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። የቅዱሳን ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል፣ ድርሳናት፣ ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቃችኋለሁ። በሁለተኛ ደረጃ ደግሞ ይህንን ጸበል ጸዲቅ በየዕለቱ እያዘጋጀው ሳቀርብላችሁ እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ፣ ራሳችሁም like በማድረግ፣ መልካም የሆነውን አስተያየታችሁን በመጻፍ፣ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋለሁ። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። ከዚህ በመቀጠል ደግሞ ስንክሳር ዘወርኀ ነሐሴ 20 የሚነበበውን በሥላሴ ስም አነባለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 20 በዚህ ቀን መጽሐፍትን የተረጎመ አባ ሰላማ አረፈ። የቅድስት ሄዛዊም መታሰቢያዋ ነው። በረከታቸው ከእኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚህችም ቀን በከሃዲው ንጉሥ ዳኪዎስ ዘመን የነበሩ ከኤፌሶን ሀገር ሰባቱ ደቂቅ አረፉ። እሊህም ሰባቱ ደቂቅ ከንጉሱ ዳኪዎስ ጭፍሮች ውስጥ በመዛግብቱ ላይ ይሾማቸው ነበረ። አምልኮ ጣዖትንም በአወጀ ጊዜ ጣዖትን በማምለክ ስራ አልተሳተፈም። እሊህንም ቅዱሳን በንጉሥ ዘንድ ወንጅሏቸው ይዞም አሰራቸው። ከዚህ በኋላ ወደ ሌላ ቦታ ለመሄድ በፈለገ ጊዜ እስከሚመለስ ድረስ ፈትቶ ለቀቃቸው። ምናልባት ከምኩራባቸው ቢመለሱ ብሎ በልቡ አስቦ ከዚህ በኋላ እሊህ ቅዱሳን ለረከሱ ጣዖታት እንዳይሰግዱ የጭፍራነትን ስራቸውን ትተው በተራራ ውስጥ ወደ አለ ዋሻ ሄደው በዚያ ደግሞ ተሰወሩ። የዋሻውን አፍ ዘጉ። ከእሳቸውም ጋር በንጉሥ ዳኬዎስ ስም የተቀረጸ ብር ነበረ። ከእርሳቸው አንዱም አንዱ በየተራቸው ወጥቶ ምግባቸውን ገዝተው ወደ እሳቸው ይመልሱ ስለነበረ ዳኬዎስም ከሄደበት እንደተመለሰ በሰሙ ጊዜ የዋሻውን ደጃፍ ዘግተው ተኙ። የእሊህንም ቦታውን የሚያውቅ አማኒ የሆነ የጭፍሮቹ ውስጥ አንድ ሰው ነበረ። ወደ ከተማም ሲወጡ ያገኛቸው ዘንድ ጠበቃቸው። ባልመጡም ጊዜ ተነስቶ ወደ ዋሻው ሄደ። ዋሻውንም ከውስጥ እንደ ዘጓት ሆና አገኛት። እነርሱም በረሃብ የሞቱ መስለው ታላቅም ድንጋይ ሰሌዳ አምጥቶ ከእሳቸው የሆነውን ገድላቸውን ጽፎ በቀዳዳ ወደ ዋሻው ውስጥ አስገባው። እሊህም ቅዱሳን በእግዚአብሔር ትእዛዝ 372 ዘመናትን አንቀላፉ። ዳኬዎስም ሙቶ እስከ ቴዎዶሲዮስ ብዙ ነገስታት ነገሱ። በዚህም ምእመን ንጉሥ ቴዎዶሲዮስ ዘመን ትንሣኤ ሙታን የለም የሚሉ ሰዎች ተነስተው ብዙዎች ተከተሏቸው። በዚህም ጊዜ እሊህን ቅዱሳን ሰባቱን ደቂቅ እግዚአብሔር አነቃቸው፣ ትንሣኤ ሙታን መኖሩን ግልጽ ያደርግ ዘንድ። ከዚህ በኋላ ከእርሳቸው አንዱ ምግባቸውን ሊገዛ ከሃዲ ዳኬዎስን ወሬ ይሰማ ዘንድ ብር ይዞ ወጣ። ወደ ከተማውም በገባ ጊዜ የከተማውም ሁኔታ ተለወጠበት። በከተማውም በር መስቀሎችን አየ። በየቅጽሮቹም የክብር ባለቤት የሆነ የጌታችን የኢየሱስ ክርስቶስን ስሙን ያለመፍራት ሲጠሩ ሰማ። አንዱንም ሰው ይቺ አገር ኤፌሶን አይደለችንም ብሎ ጠየቀ። እርሱም አዎናት አለው። ያንንም ብር አውጥቶ ለባለሱቅ ሰጠው፣ ምግባቸውን ይሸጥለት ዘንድ። ባለሱቁ ያን ብር ተመለከተው፣ የንጉሥ ዳኬዎስ ስም ተቀርጾበት አገኘውና ያንን ሰው ይዞ በአንተ ዘንድ የተሸሸገ መዝገብ አለ፣ ይህ ምልክት ከአንተ ተገኝቷልና አለው። እንዲህም ሲጣሉ ወደ እርሳቸው ብዙ ሰዎች ተሰበሰቡ። እንዲህም ብለው ጠየቁት፣ አንተ ከወዴት ነህ? ከዚች አገር ነኝ አላቸው። ማንን ታውቃለህ አሉት። እርሱም እገሌንና እገሌን አላቸው። ከዘመን ብዛት የተነሳ የጠራቸውን ሰዎች የሚያውቃቸው የለም። ስለዚህም በእርሱ ላይ ተቆጥተው ወደ ዳኞች ወደ ኤጲስቆጶስ አባ ቴዎድሮስ ወደ ንጉሥ ቴዎዶሲዮስ አቀረቡት። ንጉሥና ኤጲስቆጶስ ከአንተ የሆነውን እውነቱን ንገረን፣ ከወዴት አገር ነህ አሉት። እርሱም እንዲህ ብሎ መለሰላቸው፣ እኛ ሰባታችን የከሃዲ ንጉሥ ዳኪዎስ ጭፍሮች ነን። እርሱም ወጥቶ ወደ ሌላ አገር በሄደ ጊዜ ከአንዷ ዋሻ ውስጥ ገብተን የዋሻውን በር ዘግተን ተኛን። እነሆ ስንነቃ የምንመገበውን ምግብ እገዛ ዘንድ ላኩኝ። ንጉሥና ኤጲስቆጶስ በሰሙ ጊዜ ተነስተው ወደዚያ ዋሻ ከእርሱ ጋር ሄዱ። ከእርሳቸው ጋር ብዙ ሕዝብ አሉ። ቅዱሳኑንም ተቀምጠው አገኟቸው። የዘመኑን ቁጥር በውስጡ የተጻፈበትን የከሃዲው ንጉሥ በዳኬዎስ ዘመን የሆነውን ሰሌዳውን ወድቆ አገኙት። ዘመኑም 372 ዓመት እንደሆነ ታወቀ። ንጉሥና ኤጲስቆጶስ ከሕዝቡ ሁሉ ጋር አደነቁ። ምስጉን እግዚአብሔርን አመሰገኑ። ትንሣኤ ሙታን የለም የሚሉትንም ይህን ድንቅ ሥራ አይተው ትንሣኤ ሙታን እንዳላመኑ እሊህ ሰባቱ ደቂቅንም ጠየቋቸው ጊዜ ከእርሳቸው የሆነውን ሁሉ ነገሯቸው። ከዚህ በኋላ ተመልሰው ተኙ። ነፍሳቸውን በእግዚአብሔር እጅ ሰጡ። ንጉሡም የወርቅ ሳጥን ሰራላቸው። ባህር ልብሶችንም ገንዘው በመልካም ቦታ አኖሯቸው። በስጋቸውም ብዙዎችን ድንቆችና ተአምራት ተገለጠ። ስማቸውም መክሲማኖስ፣ ታሙኪሮስ፣ መርዳዲሞስ፣ ዮሐንስ፣ ቁስጥንጢኖስ፣ አዝማኒ፣ ዲዮናስዮስ ነው። ለእግዚአብሔር ምስጋና ይሁን። የእሊህ ቅዱሳን አባቶች በረከት በእኔና በእናንተ በሁላችን በሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን ይልክልን ዘንድ በአንድነት ሆነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም በእነዚህ ቅዱሳን ስም share፣ like በማድረግ ለምእመናን እንድታደርሱልን በእግዚአብሔር ስም እንጠይቃችኋለን። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር ብትልኩልን ሁሌም record እያደረገን ወደ እናንተ እናደርሳለን። ስልክ ቁጥሬም 00779774632 ብላችሁ በዋትሳፕ ብትልኩልኝ ይደርሰኛል። ስናነብ የጎደለውን የነጠፈውን በአፈ መልአክ ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር።
ተንሥኡ ለጸሎት።
እግዚኦ ተሣሃለነ።
ልዩ።
አርጋኖን የእመቤታችን ምስጋና በሥላሴ ስም አነባለሁ። አርጋኖ የሰኞ። ባለመለየት ሶስት፣ በተዋሕዶ በአኗኗር አንድ፣ በመለኮት ትክክል ከሰውና ከመላእክት ዘንድ አንድ ስግደት ለሚሰገድለት በእግዚአብሔር ስም አምነን ይህንን አርጋኖ የሚባል የምስጋና መጽሐፍ መጸለይ እንጀምራለን። ይኸውም የምስጋና መሰንቆ፣ የውዳሴ እንዝሪያ፣ አምላክን የወለደች በዕብራይስጥ ማርያም የተባለች መርገመ ሥጋ መርገመ ነፍስ የሌለባት በረከተ ሥጋ በረከተ ነፍስን የምታሰጥ የእመቤታችን የማርያምን ድንግልናዋን የማድነቅ መጽሐፍ መጸለይ እንጀምራለን። ክብሯንና ገናንነቷን የመናገር፣ ስሟን የማክበር፣ ቅድስናዋን የማመስገን የማወደስ፣ ለንግስትነቷም መገዛት እንዲገባ የሚናገር መጽሐፍን እናነባለን። አምላክን የወለደች እመቤታችን ይህቸውም የወርቅ መሰላል ናት። ከማያሰጥመው የባሕር ማዕበል ሞገድ የተነሳ የማትነቀነቅ፣ መልህቆቿም በሦስቱ ሥላሴ የተሸረቡ ገመዶች ናቸው፣ አይቆረጡም። ይኸውም ይህችውም የነፋሳት ኃይል ደግሞ የተነሳ የማትነቀነቅ በነጭ ላይ ያለች የዕንቁ ባህሪ ምሰሶ ናት። እርሷንም የተጠጋ መውደቅ መሰናክል የለበትም። አቤቱ የልቦናዬን ደጅ ክፈት። መንፈሳዊ ርግብ በመንፈስ ቅዱስ በየዋህነቷ በርግብ ምሳሌ ስለተመሰለችው የእመቤታችን ምስጋና ኃይለ ቃሉን ያሳስበኝ ዘንድ እንዲገባ። አቤቱ የጆሮዬን መስኮት ክፈት፣ ከመንፈስ ቅዱስ አንደበት የሚሰማውን የድንግል ምስጋናዋን ሹክሹክታ ያደምጽ ዘንድ። አቤቱ ሆይ የዓይኔን ጽጋግ ግለጽ፣ የብርሃን እናቱ የምትሆን የእመቤታችን ምስጋና ምስጢሩን እመለከት ዘንድ። ዳግመኛም አንደበቴን ክፈት፣ አቤቱ ለእግዚአብሔር እናት ለእመቤታችን ለድንግልናዋ ምስጋናን አቀርብ ዘንድ። የባቢሎን ንጉሥ ናቡከደነጾር ያቃጠለውን የኦሪትንና የነቢያትን መጽሐፍ ቃል አጽፎ እስኪጨርስ ድረስ 40 ቀን ሙሉ ሳይሰወርበት የዕዝራን አንደበት የገለጽክ ሆይ የኔንም ደግሞ እንደ እርሱ እርዳኝ።
የአብ ሙሽራ የምትሆን የእመቤታችንን ምስጋና ለመጻፍ ለማንበብ እንጀምራለን። አቤቱ ጀምሮ ከመተው አድነኝ። አቤቱ እርሱን ለመፈጸም አሰልጥነኝ። ከንፈሮቼንም እንደ በገና አድርጋቸው። ለሚሰሙት ያማረውን የተወደደውን ምስጢር እንዲናገሩ የመንፈስ ቅዱስ ኃይል ይቃኛቸው። አቤቱ አንደበቴን እንደ መሰንቆ አድርገው። በጎውንም ያማረውንም የተወደደውን መዝሙር እንዲያቀነቅን መንፈስ ቅዱስ ወይም ድህንጻ ይደረድረው። የሚያዳምጡትም እርሱን በመስማት ፈጽሞ ደስ ይሰኙ ዘንድ። ሐሳባቸው ወደ ታች ያይደለ ወደ ላይ ይመሰጥ። ጽድቅንም ያስቡ ኃጢአትንም ያይደለ። ጽድቅን ያስቡ ርኩሰትን ያይደለ። ንጽሕናን ያስቡ የዋህነትንም ያስቡ ሽንገላን ያይደለ። ትሕትናን ያስቡ ትዕቢትን ያይደለ። ፍቅርንም ያስቡ ቅንነትን ያይደለ። ልባምነትን ያስቡ ስንፍናን ያይደለ። ክብርንም ያስቡ ጉስቁልናን ያይደለ። የሰማዩን ያስቡ የምድሩን ያይደለ። የማያረጀውን ያስቡ የሚያረጀውን ያይደለ። የማይጠፋውን ያስቡ የሚጠፋውን ያይደለ። ይህንን መጽሐፍ የሚያነብ ሁሉ አንደበቱ በመንፈስ ቅዱስ ጨውነት የጣፈጠ ከማርም ወለላና ከስኳር ምንጭ ይልቅ የጣፈጠ ይሁን። በዚች ጸሎት የሚጸልይ ሁሉ የሕይወት እሳትን በሚዳስስ እጅሽ በረከት የተባረከ ይሁን። የመንፈስ ቅዱስ መዓዛም በተዋህደው አንደበትሽ የተመረቀ ይሁን። ዓለምን ሁሉ በያዙ በሥላሴ እጅ የተባረከ ይሁን። ጸሎቱም ነገር በማብዛት የሚሰማቸው እንደሚመስላቸው እንደ ጸሐፍት ፈሪሳውያን ጸሎት አይሁንም። በአባቱ ጆሮ በለሆሳስ እንደሚናገር እንደተወደደ እንደ አንዳንድ ልጅ ነገር ይሁን እንጂ። አባቱም የልጁን ነገር በደስታ ለመቀበል ጸጥ ብሎ እንደሚሰማው እንደሚያዳምጠው እንዲሁ ደግሞ የሁሉ ጌታ እግዚአብሔር በዚች ጸሎት የሚጸልየውን ሰው ልመናውን ይስማው፣ አሜን። በዕብራይስጥ ማርያም የተባልሽ እመቤታችን የተመረሽ ድንግል ማርያም ሆይ፣ አንቺም ደግሞ አመፀኛው በደለኛው ኃጥኡ እኔ በዚች ጸሎት በጸለይኩ ጊዜ ወደ አንደበቴ ነገር ጆሮሽን ዘንበል አድርገሽ ስሚ፣ ሰምተሽም ቸል አትበይ። በብሩህ ልቦና በንጹሕ ሐሳብ የአንደበቴን ነገር ተቀበዩ እንጂ። ስለ ኃጢአቴም ብዛት የከንፈሮቼን ድካም እንደ ተናቀ ምናምን ነገር አታደርጊው። እመቤቴ ሆይ ወርቅና ብር የማቀርብልሽ አይደለውም፣ የሚያበራውን ዕንቁም የማቀርብልሽ አይደለም። ያማረውን የተወደደውን ምስጋና ለገናንነትሽም የሚቀርበውን ንጹሑን ውዳሴ ነው እንጂ። ንግሥት ሆይ የከበረውን ልብስ በፍታውን ነጭ ሐሩን የወርቅ የዕንቁ ጌጥ ፈርጥ ያለበትን ብሩሁን ልብስ የማቀርብልሽ አይደለም። ከወርቅና ከዕንቁ ስለተሰራው ክቡር ልብስሽ ነፍሴንና ስጋዬን በፊትሽ እዘረጋለሁ እንጂ። የታላቁ ሊቅ ካህናት የኢየሱስ ክርስቶስ እናት ሆይ ኃጢአቴን ለአንቺ እናዘዛለሁ። ከዚህ ዓለም መቅሰፍት ከምድራዊ ጥፋት መሸሻ አንቺን አገኘሁ። በኃይል ከሚነጥቁም በቅሚያም ከሚገሉ ከአረብ አንበሶች መሸሻ አንቺን አገኘው። አውሮቹን ይነጥቃሉ፣ ለጠቦቶቹም አይራሩም፣ አሮጊቶችንም አይምሩም። ሁልጊዜም ለመዋጥ አፋቸው የተለቀቀ ነው። ለነገም የማያሳድሩ ከአረብ ተኩላት መሸሻ አንቺን አገኘው። አውራውን ይነጥቃሉ፣ ጦቦቲቱን አያስቀሩም፣ ለእናቲቱም አይራሩም፣ ለጦቦቱም አያዝኑም። ከሰይፍ ስለት፣ ከጦር ከጸብ ክርክር ሁሉ ከጸብም መሳሪያ ሁሉ መሸሻ አንቺን አገኘው። ከጠላቶችም እጅ መሸሻ፣ ሰውነቴንም ከሚጠሏት ሁሉ እጅ መሸሻ አንቺን አገኘው። በስምሽ ያመነውን ማን ያስፈራዋል? በልጅሽስ ያመነውን ማን ያስፈራዋል? የአንበሳም ጩኸት እንደ ውሻ ጩኸት ይመስለዋል። የነብሮችም ኃይል እንደ ድመት ድካም ነው። ፈረስም ቢሮጥ አይደርስበትም፣ ጦርም ቢወረውሩ አያገኘውም። ፍላጻም ሀፎት አይቆነጥጠውም። በድንጋይም መወገር ነፋስ እንደሚበትነው ትቢያ ይመስለዋል። የፈሳሽ ውሃም ማዕበል ሞገድ አይበረታታበትም፣ የነፋሳትም ኃይል አያናውጠውም። የሰው አንደበት ክፉ ሊያደርግበት አይችልም፣ የዓመፀኛ ከንፈርም አይጎዳውም። በተዋቀሰ ጊዜ ልጅሽ ድል አያስነሳውምና። ይህን ሁሉ አውቄ ለመረዳቴ አንቺን ሻሁ። በአንቺም በልጅሽም በኢየሱስ ክርስቶስ ምስጋና ፈጽሜ ደስ ተሰኘው። ፍቅርሽም በሰውነቴ አዳራሽነት ፈጽሞ ተዘረጋ፣ እጅግም ከፍ ከፍ አለ። በዛም እንደ ወንዝ ፈሳሽ መላኝ፣ እንደ ጊዮን ወንዝ በክረምት፣ እንደ ጤግሮስ ፈሳሽ በአዝመራ ጊዜ፣ እንደ አፍራጥስም ወንዝ በእሸት ጊዜ፣ እንደ ኤፌሶን ፈሳሽ በጮርቃ እንጭጭ ጊዜ። ጉምም በምድር ላይ እንዲጎተት ደመናም በአየር ላይ እንዲረብ እንዲሁ በእኔ ዘንድ ሆነ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ አንቺም በተድላ በደስታዬ ጊዜ ሽልማት ሆንሽኝ። በሐሴቴ ጊዜ ክብሬ ዘውዴ ሐቲም ቀለበቴ ነሽ። በሐሳቤም ሁሉ አንቺን አደንቃለሁ። እንዲህ እላለሁ፣ እግዚአብሔር ለሰው ልጅ ምን ያህል ጸጋና ክብር ሰጠም። እግዚአብሔር ከሰው ልጅ የማይተባበሩ ሦስት ልደታትን ተወለደ። እኔም አውቄ አደነኩ፣ በአራተኛው እንጂ የበጎ እረፍት አላገኘውም። አዳም ከሕቱም ምድር የተወለደ በተፈጥሮ ነው፣ እኔን ግን የጠቀመኝ የለም። ሔዋንም ከአዳም ግራ ጎን ተወለደች፣ እርሷም በተፈጥሮ ነው፣ ለእኔ ግን የጠቀመኝ የለም። ቃየልም እንደ ሰው ሁሉ በዘር ሩካቤ ተወለደ፣ የጠቀመኝ የረባኝ የለም፣ ስንኳንስ አልጠቀምም። እሊህ ሦስቱ ልደታትም ለማንም ለማን አይረቡም አይጠቅሙምም። መድኃኔ ዓለም ክርስቶስ ግን ያለ ዘር ያለ ሩካቤ ከቅድስተ ቅዱሳን ከንጽሕተ ንጹሐን ድንግል ማርያም ተወልዶ ዓለምን ሁሉ አዳነ። ለዚህ ልደት መስገድ መገዛት ይገባል። ክብር ምስጋና ለዚህ ልደት ይገባል። ጌትነትና ገናንነት፣ ኃያልነት፣ እልልታ፣ ግርግርታ ለዚህ ልደት ይገባል። ይህ ጥበብ ፍልስፍና እጹብ ድንቅ ነው። ለዚህ አንክሮ ይገባል። ይህም የሥጋዊ ምስጢር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። ይህም ሰው መሆን ሥጋ መልበስ እጅግ እጹብ ድንቅ ነው። የሔዋን ደህንነቷ እመቤታችን ሆይ የድንግልናሽ ኃይል እጅግ የሚያስደንቅ እጹብ ነው። የአዳምን መርገመ ሥጋ መርገመ ነፍስ ያጠፋሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢር በአንቺ ተደረገ። እሳትና ውሃም በአንድነት ተስማምተው መኖራቸው እጅግ ድንቅ ነው። የሚያስፈራውንም የአንበሳ ደቦል ጸዓዳ በግዕ በክንዷ መታቀፏ እጅግ ድንቅ ነው። ከድንግልም ብላቴና ጡቶች ወተት መፍሰስ እጅግ ድንቅ ነው። በበረትም ለድሆች ልጅ የሰማይ ሰራዊት መስገድ እጅግ ድንቅ ነው። ዓለምን ሁሉ የመላ አምላክም ከበረት ተጥሎ በጨርቅ ተጠቅልሎ መገኘቱ እጅግ ድንቅ ነው። በረት ከጽርሐ አርያም ቁመት ረዘመ፣ ከሰማይ ዳርቻ ሰፋ። ሕዝቅኤል ካየው ሰረገላ፣ ዳንኤል ካየው ኪሩባዊ ዙፋን በረከት በለጠ። ይኸውም አደፍ ጉድፍ ሳይኖርባት ንጽሕት የወለደችው ንጹሕ በግ ነው። በረት ለንጹሕ መሥዋዕት ሽታ መሰብሰቢያ ነው። ሰማይና ምድር ለማይወስኑት በረት ቻለው ወሰነውም። በረት የተመሰገነ ነው፣ የኃያላን ጌታ በውስጡ ተገኝቷልና። በዕብራይስጥ ማርያም የተባለች እመቤታችን የተመረጠች ድንግል የሰማይን ሰራዊት አስገደደቻቸው። የዓለም ጌጽ ሽልማት የሁሉ አባት የሚሆን መላእክትን የፈጠረ ጌታ ከእርሷ ተወልዷልና። በረት ተመሰገነ። ምድርን በውኃ ላይ ያጸናት እርሱ ስለተጠጋባት ድንግል የመላእክትን አለቆች ገዛቻቸው። በኪሩቤል ላይ የሚቀመጥ እርሱ በማኅፀኗ ስላደረ በረት ኪሩቤል እንደሚሸከሙት ዙፋን ሆነ። ስፍራውም እንደ ጽርሐ አርያም ድንግል እንደ አብ ሆነች። የአምላክ ልጅም በበረት ውስጥ በጨርቅ ተጠቅልሎ ተገኘ። ዮሴፍና ሰሎሜ በወዲህና በወዲያ፣ ላምና አህያም በወዲህና በወዲያ በበረቱ ጎንና ጎን በአራቱም ማዕዘን በዙፋኑ ቀኝና ግራ በጎንና በጎኑ እንደ አራቱ እንስሶች እንዳሉ የሰማይ ሥርዓት በምድር ላይ ተሰራ። ቤተልሔም ሰማይን መሰለች። ስለ ፀሐይም በቅዱሳን ላይ የሚያበራ ለዘወትር ጨለማ የማይቃወመው ሕልፈት ጥፋትም የሌለበት እውነተኛ ፀሐይ በውስጧ ተገኘ። የብርሃኑም ክበብ መምላትና መጉደልን ስለሚያፈራርቅ በጨረቃ ፈንታ በዕብራይስጥ ማርያም የተባለች የድንግልናዋ ምስጋና በሁሉ የመላ ነው። ለዘወትርም የማይጎድል እመቤታችን የተመረጸች ድንግል ማርያም ተገኘች። ከዋክብትም መላእክተ ብርሃንም ታዩ። ወደዚህ ማኅበር አንድነት እኖር ዘንድ ማን በከፈለኝ? ከመላእክት ጋር እንዳመሰግን ከአማላጅቱም ጋር እንዳደንቅ ከእረኞችም ጋር እንደ አገለግል በረቱም እጅ እነሳ ዘንድ ማን በከፈለኝ? የሙታን ሕይወት፣ የኃጥአን ንጽሕና፣ የቅቡፃን ተስፋ፣ የተጨነቁትም የሚያድን ጌታ ወደ ተቀመጠበት የዓለም ሁሉ መድኃኒት የምትሆን ብላቴና እግሯ የተመላለሰበትን ምድር እስም ዘንድ ማን በከፈለኝ? ይቅርታን የምታሰጥ ብላቴና ጥላዋ ይነካይ ዘንድ ማን በከፈለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን በከፈለኝ? የእግሯንም ጫማ እሸከም ዘንድ ማን በከፈለኝ? አሁን ያን ጊዜ በዕብራይስጥ ማርያም የተባለች የተመረጠች ድንግል ማርያም ጋር ያን ጊዜ ካሉት አላንስም፣ ሐሳቤንም እዚያ እንዳለሁ አድርጌያለሁና። በሥጋ አልነበርኩም፣ በመንፈስ ግን አለሁ። በአኗኗር አልነበርኩም፣ በሃይማኖት ግን አለሁ። በገጽ አልነበርኩም፣ በማመን ግን አለሁ። ሳልኖር ራሴን እንዳለሁ ያደረግኩ እኔ ነኝ፣ እድለኛ ነኝ። ጌታችን በወንጌል እንደተናገረ እንዲህ ሲል ሳያዩኝ የሚያምኑብኝ የተመሰገኑ ናቸው። እኔ ባሪያ ስለ ሃይማኖቴ የተመሰገንኩ ነኝ፣ ስለ እምነቴ አይደለም። ስለ መረዳቴም የተመሰገንኩ ነኝ፣ ስለ ንጽሕናዬም አይደለም። በእግዚአብሔር ስም ስለ አመንኩ የተመሰገንኩ ነኝ። በእናቱም ጸሎት ስለ አመንኩ ንዑድ ክቡር ነኝ። በዕብራይስጥ ማርያም የተባልሽ እመቤቴ የተመረጥሽ ድንግል ማርያም ሆይ በጸሎትሽ ረዳትነት ጋሻ ጦር ይሁነኝ ዘንድ ወደ አንቺ እማልዳለሁ። የልጅሽ የልዑል ክንዱ ኃይል ለማዳን ይውረድ።
ተራሮችን የሚፈትታቸው ኃይል በረድኤት ወደ እኔ ይምጣ፣ ጠላቶችን ይገልብጣቸው ዘንድ። ሰማዩን እንደ ክርታስ የሚጠቀልለው ኃይል በረድኤት ወደ እኔ ይምጣ፣ የሚጣላኝን ያስጨንቀው ዘንድ። ምድርን የሚያነዋውጥ ባሕርንም የሚዳስስ ኃይል ይምጣ፣ ጠላቶችን ይዋጋቸው ዘንድ። የሌጊዮን አጋንንት የእርያዎችን መንጋ ያሰጠመ ኃይል ይምጣ፣ ሰውነቴን የሚከራከሯትን ያስጥማቸው ዘንድ። ጉሙንም እንደ አመድ የሚበትነው ኃይል ይምጣ፣ የኔን ጸብ ክርክር የሚወዱትን ይበትናቸው ዘንድ። የሚመርቁኝ የተመረቁ ይሁኑ፣ የሚረግሙኝ ግን ይረገሙ። በልጅሽ አንደበት ሰይፋቸው ወደ ልባቸው ይመለስ፣ ቀስታቸውም ይሰበር ይሰባበር። ድካማቸው ወደ ራሳቸው ይግባ፣ ዓመፃቸውም በራሳቸው ላይ ይውረድ። የሚከቡኝን ራስ የከንፈራቸው ድካም ይክደናቸው፣ የእሳትም ፍም በላያቸው ይውደቅባቸው። እንዳይነሱ መቆምም እንዳይችሉ በመከራ ይጣላቸው። እንደ ምድያምና እንደ ሲሳራ እንደ ኢያቢሳም በቂሶን ወንዝ አጠገብ እንዳደረክ እንዲህ አድርግባቸው። በእንዶር እንደ ጠፉት የእርሻም ፋንድያ እንደሆኑት አለቆቻቸውን እንደ ሄሬብና እንደ ዜብ ታላላቆቻቸውን እንደ ዛብሄልና እንደ ስልማን አድርጋቸው። የእግዚአብሔርን ማደሪያ እንወርሳለን እንዳሉት አምላኬ እንደ ትቢያ በነፋስ ፊትም እንደ ገለባ አድርጋቸው። በዱርም እንደሚቃጠል እሳት ተራሮችን እንደሚያነድ ነበልባል እንዲሁም በአውሎ ነፋስ አሳዳቸው። በቁጣህም አስደንግጻቸው፣ ፊታቸውም ኀፍረት ጉስቁልና ምላው። አቤቱ ስምህን ያውቁ ዘንድ ለዘላለም ይታወኩ፣ ይደንግጹና ይጥፉ። ማዕዳቸው በፊታቸው ወጥመድ ትሁንባቸው፣ ድህነታቸውም ለአሽከላ፣ ዓይኖቻቸውም እንዳያዩ ይጨልሙ። ወገባቸውም ሁልጊዜ ይናወጥ፣ በላያቸውም መዓትህን አፍስስ፣ የቁጣህም ትኩሳት ይያዛቸው። አገራቸውም ምድረ በዳ ትሁን፣ በቤታቸውም የሚኖር አይገኝ። ከተሞቻቸውም በእሳት ይቃጠሉ። በኃጢአታቸው ላይ ኃጢአት ጨምረባቸው፣ ወደ ጽድቅህም አይግቡ። ከሕያዋን መጽሐፍ ይደምሰሱ፣ ከጻድቃን ጋር አይጻፉ። ግፍ የሚያደርጉትን አትማራቸው። ማታ ይመለሱ፣ እንደ ውሾችም ያንጎራጉሩ፣ በሀገርም ይዙሩ። አምላኬ በጠላቶቼ ላይ ደስ ያሰኘኛል። ሕግህን እንዳይረሱ አትግደላቸው። አቤቱ በኃይልህ አቅበዝብዛቸው፣ አዋርዳቸው። አንተ ጋሻችን፣ ስለ አፋቸው ኃጢአት ስለ ከንፈራቸው ነገር መርገምንና ሐሰትን ስለ ተናገሩ በትዕቢታቸው ይጸመዱ። በቁጣህ አጥፋቸው፣ ከንቱም እንዲሆኑ አጥፋቸው። ኃጢአተኛውም በላያቸው አቁምባቸው፣ በቀኛቸውም ሰይጣን ይቁም። በተሟገቱም ጊዜ ተረትተው ይውጡ፣ ጸሎታቸውም ኃጢአት ትሁንባቸው። ዘመናቸው ጥቂት ይሁን፣ ሹመታቸውም ለሌላ ይውሰዳት። ልጆቻቸውም አባት እናት የሌላቸው ይሁኑ፣ ሚስቶቻቸውም መበለታት ይሁኑ። ልጆቻቸውም ተቅበዝብዘው ይዙሩ ይለምኑ፣ ከቤታቸውም መፈታት የተነሳ ተሰደው እንጀራ ይፈልጉ። ባለ ዕዳም ያለውን ሁሉ ይበረብረው፣ የደከመበትንም ገንዘብ ለሌሎች ይውሰዱት። ከዚህ ወዲያ ምሕረት የሚያደርግለት ሰው አይገኝ፣ ለተጣሉትም ልጆች ማንም አይራራላቸው። ልጆቹ ይነቀሉ ይቆረጡም፣ በሁለተኛውም ትውልድ ስማቸው ይደምሰስ። የአባቶቻቸውም ኃጢአት በእግዚአብሔር ፊት ትታሰብ፣ የእናቶቻቸውም ኃጢአት አትጥፋ። በእግዚአብሔር ፊት ሁል ጊዜ ትኑር፣ መታሰባቸውም ከምድር ይጥፋ። መርገምን ወዷልና ትምጣበት፣ በረከትንም አልወደደምና ከእርሱ ትራቅ።
መርገምን እንደ ልብስ ይልበሱ፣ እንደ ውሃም ወደ ውስጣቸው ትግባ፣ እንደ ዘይትም ወደ አጥንታቸው። እንደሚለብሰውም ልብስ ዘወትር እንደሚታጠቀውም ድግ ትሁንበት። ለጠላቶቼና በነፍሴ ላይ ክፉ ለሚናገሩት ከእግዚአብሔር ዘንድ ዋጋቸው ይህ ይሁን። ቁም አቤቱ በቁጣ በጠላቶቼ ላይም በመዓት ከፍ ከፍ በል። አቤቱ የሚጣሉኝን ተጣላቸው፣ የሚጓጉኝንም ተዋጋቸው። ጋሻና ጦር ያዝ፣ እኔንም ለመርዳት ተነስ። ጦርህንም ነቅንቅ፣ የአሳዳጆቼንም መንገድ ዝጋባቸው። ነፍሴንም እኔ ረዳትሽ ነኝ በላት። ነፍሴንም የሚሹ ሁሉ ይፍሩ ይጎሳቆሉም። ለክፋቱም የሚያስቡ ወደ ኋላቸው ይመለሱ ይፍሩም። በነፋስ ፊት እንዳለ ገለባ ይሁኑ። የእግዚአብሔርን መልአክ ያባራቸዋል። መንገዳቸው ጨለማና ድጥ ይሁን። የእግዚአብሔርም መልአክ ያሳዳቸው። በድንገት ሞት ትምጣባቸው፣ እርሳቸውም የሰወሯት አሽከላ ትያዛቸው፣ ለጥፋታቸውም ይውደቁባት። ነፍሴ ግን በእግዚአብሔር ደስ ይበላት፣ በማዳኑም ሐሴት ታደርግ። በዕብራይስጥ ማርያም የተባልሽ የተመረሽ እመቤት የድንግል ማርያም ሆይ በክፋትና በምቀኝነት ከተነሱብኝ ሰውሪኝ። አቤቱ ደግ ሰው አልቋልና አድኝኝ፣ ከሰው ልጆች መተማመን ጎድሏልና። አንዱ ከአንዱ ጋራ ከንቱ ነገርን ይነጋገራሉ። በሽንገላ ከንፈሮች ሁለት ልብ ሆነው ይናገራሉ። የሽንገላን ከንፈሮች እግዚአብሔር ያጠፋቸዋል። ታላቅ ነገርን የምትናገረውን ምላስ ምላሳችንን ከፍ እናደርጋለን የሚሉ ከንፈሮቻችንም የእኛ ናቸው። በድሆች መከራ ብናጸናባቸው ጌታችን ማን ነው? እስረኞችንስ ብናስጨንቃቸው እግዚአብሔር አሁን እነሳለሁ አለ። ድህነቴን አደርጋለሁ፣ በሱም እገለጣለሁ። የእግዚአብሔር ቃል ንጹሕ ቃል ነው፣ ከምድር እንደ ተፈተነ እንደ ጠራ ብር ነው። ሰባት ጊዜ መላልሰው እንዳጠሩት። አቤቱ አንተ በአዳራነት ጠብቀን፣ ከዚችም ትውልድ ለዘላለሙ ክፉዎች በዙሪያው ይመላለሳሉ። እመቤታችን ቅድስት ድንግል ማርያም ሆይ በጠላት ከመገፋት አድኝኝ። የእኔ ግን የባሪያሽ ዕድል ፈንታዬ ጽዋ ተርታዬ ከእግዚአብሔር ዘንድ ፍጹም ይቅርታ ከእስራኤልም አምላክ ዘንድ ፍቅር ሰላም ይሁን። ሁልጊዜም ይጠብቀኝ ዘንድ ልጅሽን አማኑኤልን አደራ በይኝ። በየሰዓቱም በየጊዜው ሁሉ ከእኔ ጋር ይሁን። ስወጣ ስገባ፣ ስቀመጥ ስነሳ የማይተኙ ዓይኖቹ የማያንቀላፉ ሽፋሽፍቶቹ በረድኤት ይጠብቁኝ። የጸናች ቀኙ ከፍ ያለች ክንዱ ከመሰናክል ትጠብቀኝ ወይም ከኃይል ጋራ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ የሕሙማን የሚያርፍብሽ እንጨት ሆይ ፈጽሞ እግዚአብሔር እንደባረከው እንደ እብነበረድ እንጨት መዓዛ የፍቅር መዓዛሽ ሸተተኝ፣ ልቦናዬም ተመሰጠ። የተባረክሽ የሕይወት ዕፅ ሆይ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቱ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። በዕብራይስጥ ማርያም የተባልሽ እመቤቴ ቅድስት ድንግል ማርያም ሆይ ብርክት የመድኃኒት እንጨት የፍቅርሽ መዓዛ በቤተ መቅደስ እንደሚታጠን ዕጣን ሽታ ሸተተኝ። ላፍንጫም ደስ እንደሚያሰኘው ላሸተተውም እንደሚያምረው እመቤቴ ሆይ በረከትሽ አይለየኝም። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ እነሆ የፍቅርሽ መንፈስ አነሳሳኝ በእንጨቶች እመስልሽ ዘንድ በእንኮይ እንጨት እመስልሻለሁ ወድጄ ከጥላሽ አርፌያለሁና። የሕቱም ድንግልናሽም አበባ ላፍንጫዬ ሸተተው፣ የንጽሕናሽ ፍሬም ለጉሮሬ ጣመው። ከእናቱ ከልያ እርሻ ሮቤል እንዳገባው እንኮይ ዋጋ የፍቅርሽ ሽታ ከሃይማኖት አበባ የተገኘ የሽቱ ፍሬን እንደተመላ የገነት እንጨት መዓዛ ሸተተኝ። የያዕቆብ ልጅ ይሳኮር ተጸነሰ። ይሳኮር ስሙ ግን ትርጓሜው የእንኮይ ዋጋ ማለት ነው። እንዲሁም ሊቶስጥራ በሚባል ስፍራ አይሁድ በጠመቁት በማኅፀንሽ ፍሬ ደም ዋጋ ጌታችን መድኃኒታችን ልጅሽ ከተሞሸረባት ቅድስት ቤተ ክርስቲያን መሃይምናን ተጸነሱ። እንግዲህ ደግሞ የዘይት እንጨት እልሻለሁ። ያቋቋምሽ ደም ግባት አማረኝ። ከአንቺ የፈሰሰው የበረከት ወዝ ለፊቴ ብርሃን ሆነኝ። የበለስ እንጨት ብዬ እጠራሻለሁ። አዳም ሰፍቶ መለኪያ አድርጎ እርቃኑን ስለሰወረበት የበለስ ቅጠል እንዲሁ እኔም ከልጅሽ ጎን ከፈሰሰው ጥምቀት ውሃ ሙሽርነት ተከደንኩ። የነቢዩ ኤርምያስ ደቀ መዝሙር ኢትዮጵያዊ አቤሜሌክ ስለ ለቀመው የበለስ ቅንጣት ከሞሰብ ውስጥ አኖረው። ጥቂትም ፈቀቅ ብሎ ከእንጨት ጥላ ስር 66 ዓመት ተኛ። ቢነቃም ዛሬውኑ ተኝቶ ዛሬውን የነቃ መሰለው። ሙዳዩንም ከፈተ፣ የበለሱንም ቅንጣት አየ። ደሙም ሲንጸፋጸፍ አገኘው። ከባሮክም ዘንድ በደረሰ ጊዜ በንስር አንገት አድርጎ ከመላእክት መጽሐፍ ጋር ወደ ነቢዩ ኤርምያስ ዘንድ ላከው። ተማርከው ባቢሎን ለሚኖሩ ሕሙማን ፈውስ መድኃኒት ሊሆን። እንዲሁም በድንግልናሽ ወተት ያደገው የሆድሽ ፍሬ ደም ሲንጸፋጸፍ ተገኘ። በሲኦል ለነበሩ ለጽዮን ምርኮ ቁስለኞች ፈውስ መድኃኒት ሊሆን ተሰጠ። የሎሚ እንጨት ብዬ እጠራሻለሁ። ሎሚ ያማረ የተወደደ አበባ ያብባል፣ መልካሙን ፍሬ ያፈራል፣ በጎ በጎ ይሸታል። የክህነት ዕፃ ወደ ወጣባትም ደረቅ በትር ሳይተከል በቤተ መቅደስ ለምልሞ አጽቅ አውጥቶ አብቦ ተገኘ። ሽታውም ያማረ የተወደደ ሎሚም አፈራ። እንዲሁም አንቺ በቤተ መቅደስ 12 ዓመት በንጽሕና ተቀመጥሽ። ያለ ዘርና ያለ ሩካቤም ጌታችን መድኃኒታችን ኢየሱስ ክርስቶስ ጸነስሽው። በሱፍ እንጨት እመስልሻለሁ። የሱፍ አበባ በእሾህ የተከበበ ነው። አንቺም ከዳዊት ሐረግ የተገኘሽ ንጹሕ አበባ የዳዊት ግንድ አጽቅ ስትሆኚ አንገተ ደንዳና በሚሆኑ የእስራኤል ቆነጃጅት መካከል እንደነበርሽ እርሳቸውም ነቢዩ ኢሳይያስ ትንቢት የተናገረባቸው እንዲህ ሲል፣ በቁንጅናቸው የሚመኩ፣ አንገታቸውን የሚያደነድኑ፣ በዓይኖቻቸው የሚጠቃቀሱ፣ የልብሳቸውን ዘርፍ የሚጎትቱ የሚዘፍኑትን የጽዮንን ልጆች ቆነጃጅት አለቆች እግዚአብሔር ያዋርዳቸዋል፣ ያጎሳቆላቸዋል እንደተባለ። እንግዲህ ደግሞ የወይን ሐረግ ብዬ ጠራሻለሁ። የሆድሽ ፍሬ ያማረ የተወደደ ስለሆነ የድንግልናሽ ፍሬ የደሙ ጭማቂ ያማረ የተወደደ ሆነ። በእንጆሪ በጅባራ በደድሆ እመስልሻለሁ። የአብርሃምና የይስሐቅ የያዕቆብ አምላክ ለሙሴ በእርሱ ላይ ሆኖ ታይቶታልና ከፈርዖንም ባርነት ነፃ መውጣት ያስተማሯቸው ዘንድ ወደ እስራኤል ልጆች ላከው። ከአንቺ የተገኘ የልዑል እግዚአብሔር አካላዊ ቃል ግን ሐዋርያትን ወደ ዓለም ሁሉ ዳርቻ ላካቸው፣ የሰይጣንን ባርነት ነፃ መውጣትን ያስተምሩ ዘንድ። በዕብራይስጥ ማርያም የተባልሽ እመቤቴ ድንግል ማርያም ሆይ፣ በከበሩ ድንጋዮች ደግሞ እመስልሽ ዘንድ ልቦናዬን አነሳሳሁ። መርገድ የሚባል ዕንቁ ድንጋይ ነሽ። ኅብራቸውም በተራራ በረድ የሚነጻ በጶዴሬና በኤሞዳ እመስልሻለሁ። ይኸውም ምሳሌ ለንጽሕናሽ ነው። የጳዚዮን ድንጋይ ነሽ። የሰንፔር የሶምና የክርስቲሎቤ ድንጋይ ነሽ። ይኸውም ምሳሌ ለዓይን ደስ የሚያሰኘው የደም ግባትሽ መጥራት ነው። አማቴስጢኖስ ድንጋይ አንቺ ነሽ። ኢያስጲድ ሰርዲኖን ድንጋይ ነሽ። ይኸውም ምሳሌ አደፍ ጉድፍ የሌለብሽ ድንግልናሽ ነው። እንቁ ባህሪ ድንጋይ አንቺ ነሽ። በወርቅ የተጌጠም ያክንት ድንጋይ አንቺ ነሽ። ይኸውም ምሳሌ ጥፋት ክፋት ለማያገኘው ቅድስናሽ ጌጥ ነው። እልመቅሊጦስ ድንጋይ አንቺ ነሽ። እርሱም ከርኩሰት የሚነጻ ነው። የዓለም ርኩሰት በአንቺ ነጽቷልና ዝገቱም በአንቺ ታድሷልና። የደወል ድንጋይ የቤተ መቅደስ ቃጭል አንቺ ነሽ። እርሱም በተመታ ጊዜ ለሚሰማው ያማረ የተወደደ ነው። በሕማም ጊዜ ቢመታ በምጥ የተያዘችው ሴት ልቦናዋ ወደ እርሱ ይመስጣል። ብላቴናውንም እስክትወልድ ድረስ ሕማም አይሰማትም፣ ሕማሟንም አታውቀውም። እንዲሁም ሰማዕታት የቅድስናሽን ዜና በመስማት የልጅሽንም ለቤዛ ዓለም የመስቀሉንም ነገር ከመስማት የተነሳ በሰማዕትነት የሚያገኛቸው መከራ እሳቱን ስለቱን አይፈሩም፣ የሰማዕትነት ዋጋቸው እስኪቀበሉ ድረስ። ብረትን ሁሉ የሚያቀልጥ የአድማስ ድንጋይ አንቺ ነሽ። በመውለድ ያልተለወጠ የማኅተመ ድንግልናሽ ኃይል እንደ አድማስ ድንጋይ ጽኑ ነው። በልጅሽ በኢየሱስ ክርስቶስ ስም የኃጢአቴን ሰንሰለትና የእስራቴን እግረ ብረት አቅልጠሽ አጥፍተሻቸዋልና። ከልጅሽ ከወዳጅሽ አንደበት የሃይማኖት አለት ተብሎ ጴጥሮስ የተጠራበት አለት ድንጋይ አንቺ ነሽ። የሐዋርያት ጉባኤ የምትሆን ቅድስት ቤተ ክርስቲያን በአንቺ ተመሰረተች። የንጉሥም ሙሽራ በአንቺ ተጌጸች። የበኩር ልጅሽ እጮኛ በአንቺ ተጋረደላት። በአንቺ በወርቅ ድንጋይ ተመሰረተች። በሚያንጸባርቀውም ዕንቁ ድንጋይ በአንቺ ተሰራች። በአንቺ ምሰሶዎች ቆሙ። ሕንጻዋ በአንቺ ጸና። ግድግዳዋም በአንቺ ተሰራ። ዋልታዋም በአንቺ ተዋቀረ። ጭምጭሟም በአንቺ ተጨመጨመ። ደጆቿም በአንቺ ተከፈቱ። መቃን መድረኳም በልጅሽ ደም ተረጨ። በአንድ ልጅሽ መስቀል ያፈራችው ቅድስት ቤተ ክርስቲያን ታመሰግንሻለች። ከርኩሰቷም በሆድሽ ፍሬ ደም የነጻችው ያዘነች ስትሆን በልጅሽ በወዳጅሽ ትንሣኤ የተጽናናችው የተዋረደችው ስትሆን በድንግልናሽ ቡቃያ መውጣት ከፍ ከፍ ያለችው ቅድስት ቤተ ክርስቲያን ታመሰግንሻለች። በዕለተ ዓርብ ከልጅሽ ቀኝ በፈሰሰው ውሃ ተጠምቃ የውግታቱንም ደም ተቀብታ ቅድስት ቤተ ክርስቲያን ታመሰግንሻለች። የልዑል እግዚአብሔር በግ የተባለ ልጅሽ አማኑኤል የተሞሸረባት መርዓዊ ሰማያዊ የተባለባት ቅድስት ቤተ ክርስቲያን ታመሰግንሻለች። ከወለድሽው ጋራ አንድ አምሳል ካሳደግሽው ጋራ አንድ አካል የሆነችው የተባለችው ቅድስት ቤተ ክርስቲያን በአንደበቷ አቀንቅና በከንፈሮቿም እልል ብላ ታመሰግንሻለች። በእጇ አጨብጭባ በጉልበቷ ተንበርክካ ቅድስት ቤተ ክርስቲያን ታመሰግንሻለች። በአንቺም ደስ ትሰኛለች። ከእግርሽም በታች ይሰግዱ ዘንድ ልጆቿን ትጠራለች። ቅድስት ቤተ ክርስቲያን ታመሰግንሻለች። የአሕዛብም ልጅ ለእስራኤል ልጅ ለአንቺ ትሰግዳለች። በልጅሽ ለጋስነት በሀብቱም ብዛት እስራኤላዊት ትባላለችና እርሱ ልዕልናውን በትሕትናዋ ስለጨመረ፣ ትሕትናውም በልዕልናውም ጨመረ። የእኛንም ሞት ወስዶ የእርሱን ሕይወት ሰጠን። ስለ ሰው ልጅ ፍቅር ከላይ ወደ ታች ወረደ። ከኃጢአትም በቀር እንደኛ መሆንን ወደደ። ደከመ፣ ወዛ፣ ተራበ፣ ተጠማ፣ ተሰቀለ፣ ታመመ። የርኩሳን አይሁድንም ምራቅ ተቀበለ። ሞትንም በሥጋ ተቀበለ። ይህን ሁሉም ስለ እኛ አደረገ። በትንሣኤውም የዘላለም ሕይወትን ከፈለን፣ በዕርገቱም ከፍ አደረገን። ወደ እርሱም አንድ አካል አንድ አምሳል አድርጎ ወደ አባቱ ደግሞ ወደ ልዑል እግዚአብሔር አቀረበን። ስለዚህ ቅድስት ቤተ ክርስቲያን ታመሰግናለች። በልቦናዋ ስላደረው ስለ ልጅሽ ፍቅር በፍቅር እየነደደች ትሰግድልሻለች። የስሙ አጠራርም ለዘወትር ከአንደበቷ አይቋረጥም። ድንግል ሆይ እርኩሰት የሌለብሽ ንጽሕት ሆይ፣ ድንግል ሆይ የተመሰገንሽ ብርክት ሆይ፣ ቅድስት ሆይ የተመረሽ ብርክት ሆይ፣ የድንግልናሽ ምስጋና በሁሉ መላ፣ ውዳሴሽም በዓለም ዳርቻ ሁሉ ሰፈፍ። የውቅያኖስ ባሕር በመደቡ የተወሰነ ሆነ። የሐኖስም ባሕር እንደ መጠኑ ልክ አለው። የአንቺ ምስጋና ግን ልክ፣ ወሰን፣ ስፍር፣ ቁጥር ማለቂያ የለውም። አእምሮ ሊወስነው አንደበት ተናግሮ ሊፈጽመው አይችልም። በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ ሁሉ ላንቺ ሆነ፣ ሁሉ ስለ አንቺ ተፈጠረ። አዳም ከሕቱም ምድር የተፈጠረው አንቺን ያፈራ ዘንድ ነው። ሔዋንም ከአዳም ከግራ ጎኑ የተፈጠረችው አንቺን ትወልድ ዘንድ ነው። እመቤታችን ሆይ ምድርም ተፈጠረች አዳምን አባትሽን ታስገኝ ዘንድ ለምግቡም ቡቃያውን ታወጣ ዘንድ ሰማይም ስለ እርሱ ተሰቀለ። ፀሐይና ጨረቃም ከዋክብትም እንዲያበሩለት በመውጣትና በመግባታቸው የዘመኑ ቁጥር እንዲታወቅ ተፈጠረ። ደመናትም ቡቃያውን ለማሳደግ ዝናብም እንዲያዘንሙ ተዘረጉ። እንጨቶችም ለግዳጁ ሊሆኑ ነፋሳትም እሸቱን ለማብሰል እንዲነፍሱ መላእክትም እንዲያገለግሉ ተፈጠረ። ጳውሎስ እንደተናገረ እንዲህ ሲል የዚህንስ ዓለም ተዉትና መላእክትን ስንኳን እንድንገዛ አታውቁምን? ዳግመኛ እንዲህ አለ፣ ነገር ግን ሕይወትን ስለሚወርሱ ጻድቃን ተፈጠሩ። ድንግል ሆይ ክብርሽን ገናንነትሽን ለመናገር የሚቻለው ማን ነው? የምስጋናሽን ምስጋናሽን ለመናገር ማን ይችላል? ከፍጡራን ወገን ሁሉ አንቺን የሚመስል የለም። በሁሉ ላይ አለቃ ሆንሽ፣ ሁሉንም ገዛሽ። ከሰማይ በላይ ከፍ ከፍ አልሽ፣ ከኢዮርም ነጠቅ ያልሽ ሆንሽ። ሰማዮች የሰማዮችም ሰማይ ያመሰግኑሻል፣ የፈጣሪያቸውን እናት ሆነሻልና። መላእክት የመላእክት አለቆች ያመሰግኑሻል፣ የፈጠራቸውን ወልደሽላቸዋልና። ሰውና እንስሳ ሥጋም የለበሰ ፍጥረት ሁሉ ያደንቁሻል፣ ያመሰግኑሻል። በዝናብ አብቅሎ በፀሐይ አብስሎ የሚመግባቸውን እርሱን በድንግልናሽ ወተት አሳድገሸዋልና። ምድርም ተራሮችም በላይዋም የተፈጠሩ ኮረብቶች ስለ አንቺ ክብር ተናግሮ መጨረስ የሚቻለው ማን ነው? ሁሉም ለአንቺ ይገዛሉ። ሁሉንም ያጸናቸውን እርሱን በጉልበትሽ ላይ አቅፈሽ ይዘሸዋልና። ወንዞችም ባሕርም ፈሳሽም ውሆችም ሁሉ ገናንነትሽን ይናገራሉ። ቁመታቸውን ጥልቅ ያደረገ ስፋታቸውንም ያሰፋ እርሱን በጠባብ ሆድሽ ወስነሸዋልና። እሳት የእሳት ነበልባል ላህቡም መባረቅትም ክብርሽን ይናገራሉ። ተፈጥሯቸው ከእሳት የሚሆን መላእክት ከግርማውም የተነሳ የሚንቀጠቀጡለትን መባረቅትም ከቃሉ መውጣት የሚገለባበጡለት እርሱን በእጆችሽ ዳስሰሸዋልና። ኪሩቤል ሱራፌል ይሰግዱልሻል፣ በላያቸው የሚቀመጥ እርሱን በጀርባሽ አዝለሸዋልና። የእውነተኛ ፀሐይ እናት ሆይ ለአንቺ እገዛለሁ፣ ፍጥረት ሁሉ ለአንቺ ይገዛልና። የልጅሽ ስም በሁሉ ከተነገረ ዘንድ የአንቺ ስም ከዚያ ይነገራልና። የልጅሽ መለኮትነት በሁሉ ገዥ ከሆነ ዘንድ ክብርሽ ገናንነትሽ ከዚያ ይናገራልና። አንድ ልጅሽ ወደ ሰማይ ባረገና በባሕሪ አባቱ በስተቀኝ በተቀመጠ ጊዜ ከአንቺ የነሳው ትስብእት ከመለኮት ጋር አንድ ሆኖ ከዚያ አለ። እግዚአብሔር እጹብ ድንቅን አደረገ። አዳምን በፈጠረው ጊዜ ከአራቱ ባህርያት አከናውኖ በሰራው ጊዜ አራቱ ባህርያት አንዱ ከሁለት ሶስተኛው ከአራተኛው እንዳይቸጋገሩ እርስ በርሳቸውም እምቢ እንዳይባባሉ ባህርያትን አስማማ። እርጥቡን ከደረቁ ጋራ ጨመረ። ሙቀት ያለውን ባህሪ ከቆሪሩ ባህሪ የሚታየውንም ከማይታየው ጋራ የሚዳሰሰውንም ከማይዳሰሰው ጋር አስማማው። ከሚዳሰሰው ሶስት ከማይዳሰሰው ሁለት አደረገ። ከደረቁ ሶስት ከእርጥብ አንድ ከቆሪሩ ሶስት ሙቀት ካለው አንድ አደረገ። ሰሪውም ቤቱ ጸንቶ የሚኖርበትን ምክንያት አወቀ። የቤቱንም ማዕዘን በአራቱ ባህርያት መሰረተ። ዳግመኛም የእርሱ ትንፋሽ የሕይወቱን መንፈስ ካልተዋሃደው በቀር ሸክላው መንቀሳቀስ መናገርም እንዳይችል ባወቀ ጊዜ የሕይወት መንፈስን በንፋት አሳደረበት። የሚንቀሳቀስ የሚናገር አደረገው። ቅድስት ኦሪት እንደተናገረች እንዲህ ስትል በአዳም አፍንጫ የሕይወት ትንፋሽ እፍ አለበት፣ ሰውም ሕይወት ያለበት ነፍስ ሆነ። ስለዚህ ነፍስ ከሥጋ ጋር አትሞትም፣ ከእግዚአብሔር አንደበት ወጥታ ከሥጋዋ ጋር ትዋሃዳለችና። ጌታ በቅዱስ ወንጌሉ እንደተናገረ እንዲህ ሲል ሥጋችሁን የሚገድሉትን አትፍሯቸው፣ ነፍሳችሁን ሊገድሉ አይችሉምና። ነፍስ አትግደል ያለው ግን ስለ ደመ ነፍስ ነው። በሰው ሁለት ነፍሳት አሉና፣ አንዲቱ የሕይወት መንፈስ ናት፣ እርሷም ከእግዚአብሔር አንደበት የወጣች ይህችም የሥጋ የባሕሪ አትቆጠርም፣ አትሞትም። አንዲቷ ደግሞ ደመ ነፍስ ናት፣ እርሷ ግን ከሥጋ ባሕሪ ናትና ትሞታለች። ስለዚህም እግዚአብሔር እንዲህ አለ፣ ከደመ ነፍስ ያልተለየውን ሥጋ አትብሉ። የእግዚአብሔር የቤቱ ምሰሶ ግን የሕይወት መንፈስ ነው። እንግዲህ የሕይወት መንፈስ ከተለየው ሥጋ በድን ይሆናልና። ስለዚህ ኦሪት በድንን አረከሰች፣ የሕይወት መንፈስ ከእርሱ ተለይቷልና። በእኛ ዘንድ ግን የክርስቲያን በድን ንጹሕ ነው፣ ሥጋው ከመለኮት ሥጋና ደም የተዋሃደ ነው። ከጥምቀትም ያገኘው ጸጋ ከእርሱ አይለይም። ስለ ድንግል ልጅም ሥጋ ዳዊት እንዲህ አለ፣ ወንድማቸውን እንደ ርኩስ በድን ጣሉ። እንዲህ ማለት ቅዱስ እንደሆነ አላወቁትም ማለት ነው። የአይሁድ ወገኖች በእናቱ በኩል ዘመዶቹ ናቸውና በድን ማርከስም በሕጋቸው ልማዳቸው ነውና። የእግዚአብሔር ጥበቡ እጹብ ድንቅ ነው። አዳምና ሔዋንን በመልኩ በምሳሌው ፈጠራቸው። በወደደ ጊዜ ደግሞ በዘራቸው ልጅ ማኅፀን የተሰወረ ከሰራው ቤት አደረ፣ ወደ አነጸው ገባ። ስጋዊ ደማዊ ባህሪን አደረገ። ስጋዊ ደማዊ ፈቃድ አላገኘውም። ተራበ፣ አልቀማም። ደከመ፣ ከሰው ማንም ረዳት አላሻም ወይም አልፈለገም። በፈረስና በሰረገላ የሚረዳው ሊኖርም አልፈለገም። ተሰደበ፣ አልተቀየመም። ተሰቀለ፣ ታመመ፣ ለስቅለቱ ስርየት ለመነ እንዲህ ሲል የሚያደርጉትን አያውቁምና አባት ሆይ አንተ ይቅር በላቸው። ሰይጣን በእርሱ ላይ ምንም ምክንያት አላገኘም። ስለዚህ ዳዊት እንዲህ አለ፣ ከባለ ቀንድና ከሰኮናው ከተሰነጠቀ በሬ ከወይፈን ይልቅ እግዚአብሔርን ደስ አሰኘዋለሁ። የእግዚአብሔርን ልጅ ላህም ብሎ ጠራው። የተመረጠችውን ድንግል ደግሞ ጥጃ አላት። ቀንድና ጽፍር ያላበቀሉ ማለቱ ግን እጆቿ ቅሚያ በራሱ የኃጢአት ጽኑ ሸክም ስላልኖረበት ነው። የንጽሕት እምቦሳ ልጅ የናዝሬቱ ኢየሱስ በእውነት ንጹሕ የተወደደ መሥዋዕት ነው። ለመታረድ የማይቋረጥ እርዱ የማያልቅ ንጹሕ ላህም እውነተኛ መሥዋዕት ነው። የሚበሉትንም የሚቀድሳቸው የሚቀበሉትንም የተመሰገኑ የሚያደርጋቸው እሱ እውነተኛ ንጹሕ መሥዋዕት ነው። በእስራኤል ልጅ የተሰዋ እርሱ እውነተኛ ንጹሕ መሥዋዕት ነው። በአይሁዳዊ እጅ የተሰዋ እርሱ እውነተኛ ንጹሕ መሥዋዕት ነው። በወጉት ፊት በቀንዱ የማይበረታታ ላም፣ በሚሸልቱትም ፊት የማይናገር በግ እውነተኛ ንጹሕ መሥዋዕት ነው። ሥጋውን የበላ አይሞትም፣ ደሙን የጠጣ የዘላለም ሕይወትን ያገኛል። በእውነት ንጹሕ መሥዋዕት ነው። በፈቃዱ የታመመ ወይም የሞተ እርሱ ንጹሕ መሥዋዕት ነው። ዘወትር የሚሰዋው ዘወትርም ሕያው ሆኖ የሚኖረው ከጎኑ መዳሰስም የማያልቀው እርሱ የእውነት መሥዋዕት ነው። ይህንን እሳት ያለ ጉጠት ሳይፈራ የሚዳስስ ካህን እንደምን ያለ ነው! ለዚህ ለመዳሰሱ አንክሮ ይገባል። በመሠዊያ ላይ ይህንን ህብስቱን የሚፈትተው ካህን እንደምን ያለ ነው! ለዚህ ለመፈተቱ አንክሮ ይገባል። የሚስጥሩን ወይን በጽዋው የሚያዘጋጀው ካህን እንደምን ያለ ነው! ለማዘጋጀቱ አንክሮ ይገባል። ሙሽራውን ያለ ወቀለምት የሚሰዋ ሙሽራይቱን የሙሽራውን ሥጋ እንድትበላ የሚጠራት ልጆቿንም በአባታቸው ሥጋ የሚያሳድጋቸው ይህ ካህን እንደምን ነው! ለዚህ አንክሮ ይገባል። የእግዚአብሔርን በግ ለማቁረብ ጣቶቹ ወቀለምት የሆኑለት ይህ ካህን እንደምን ያለ ነው! ለዚህ አንክሮ ይገባል። አንደበቱም የመናፍቃንን ከምእመናን ለመለየት ሰይፍ ሆነለት። ምእመናንን ከአምላካቸው ደም አንድ የሚያደርጋቸው ይህ ካህን እንደምን ያለ ነው! የማይዳሰሰውን የሚዳስስ የማይነካውን የሚነካ ይህ ካህን እንደምን ያለ ነው! ለዚህ አንክሮ ይገባል። በዕብራይስጥ ማርያም የተባልሽ የተመረቅሽ እመቤቴ ድንግል ማርያም ሆይ አምላካዊውን እንጀራ ላስገኘሽልን ለአንቺ መገዛት ይገባል። ድንግል ሆይ ርኩሰታችንን የሚያነጻውን የወይን ጽዋ ላስገኘሽልን ለአንቺ መገዛት ይገባል። ሰማያዊውንም በግ ነባቢውንም መሥዋዕት ለወለድሽልን ለአንቺ መገዛት ይገባል። ድንግል ሆይ ለበረከት የሚሆነውን ረቂቅ ምስጢር ላስገኘሽልን ለአንቺ መገዛት ይገባል። ድንግል ሆይ የሚታረደውን በግ እርዱም ለሰርግ ሰዎች የሚሆነውን ለወለድሽልን ለአንቺ መገዛት ይገባል። ሰውን ከመላእክት ጋር ያስማማሽ ድንግል ሆይ ስለ አንቺ ማገልገል ይገባል። የሰውም ልጆች ሁሉ በኪሩቤል በሱራፌል ምስጋና እንዲያመሰግኑ ያደረግሻቸው ድንግል ሆይ አንቺን ደጅ መጥናት መማፀን ይገባል። በዕብራይስጥ ማርያም የተባልሽ የተመረሽ እመቤታችን ድንግል ማርያም ሆይ በልጅሽ በወዳጅሽ መታመም መከራም በመቀበሉ የጸብና የክርክርን ግድግዳ አፍርሰሽ የሃይማኖትን መሰረት ላጸናሽልን ላንቺ ማገልገል ይገባል። ድንግል ሆይ በአንድ ልጅሽ መስቀል ሰውን ለኃጢአት ከመገዛት ባርነት ነፃ ላወጣሽው ላንቺ መገዛት ይገባል። ድንግል ሆይ ሰማይና ምድርን ላስማማሽው ላንቺ መታመን መታጠቅ ይገባል። የሕይወት መድኃኒት ምንጭ ሆይ የፈውስ መድኃኒት ውሃን ከአንቺ የሚቀዱ ቁስለ ሥጋ ቁስለ ነፍስ የለባቸውም። የሰላም ምንጭ ሆይ የምሕረት ውሃን ከአንቺ የሚረኩም የሚጠጡም ለዘላለም አይጸሙም። የሌት ቁር የመዓልት ሐሩር አያገኛቸውም። የድህነትን ምንጭ ሆይ ከአንቺ የሚጠጡ ሐዲሳን አትክልት ዋየ ፀሐይ አያደርቃቸውም፣ የጽድቅ አበባቸውም አይጠወልግም። የሕይወት ምንጭ ሆይ ከአንቺ የተጠጉ እርኩሰተ ሥጋ እርኩሰተ ነፍስ የለባቸውም። ለዘወትር የማትደርቅ ርብህ ጥቅም የሚገኝባት የሕይወት መድኃኒት ፈሳሽ አንቺ ነሽ። ቁስለኞች የሚፈወሱበት የሕይወት ውሃ ነቅ አንቺ ነሽ። ያዘኑትን የሚያረጋጋቸው የፍጹም ደስታ ነቅ አንቺ ነሽ። ለዝንጎዎች እውቀትን የሚገልጽ የጥበብና የአእምሮ ነቅ ፈሳሽ አንቺ ነሽ። የቅዱሳን መዓዛ ንጹሕ ዕጣን ፈልፈል አንቺ ነሽ። ለዓለም ሀብትን የምታሰጥ የድንግል ገንዘብ አንቺ ነሽ። አቤኔዘር የተባለች የረድኤት ድንጋይ አንቺ ነሽ። ይህችውም የዮብሳዊው የአረውና አውድማ እግዚአብሔር በውስጧ የእሴይን ልጅ የዳዊትን መሥዋዕት የተቀበለበት ከእግዚአብሔር የታዘዘው መቅሰፍት በራቀ ጊዜ ለእስራኤል አምላክ ኤልያስ በመሥዋዕት መዓዛ ያሻተተባት የቀርሜሎስ መሠዊያ አንቺ ነሽ። እሳት ከሰማይ ወረደች፣ መሥዋዕቱንም በላች፣ እንጨቱንና ድንጋዩንም መሬቱንም ደግሞም በጉድጓድ የነበረውን ውሃም ላሰች። ድንግል ሆይ በአማረው በተወደደው ነገር ሁሉ መሰልኩሽ፣ ምስጋናሽን ግን ለመፈጸም አልቻልኩም። ስለ አንቺም የተነገረው ፍጹም ምስጋና በምስጋናሽ ባህር ጥልቅነት ዘንድ እንደ መጥለቂያ ጠብታ ነው። ምሕረት በቀኝሽ በኩል ነው፣ ይቅርታም በግራሽ በኩል፣ ብርሃንና ጸዳል በፊትሽ ነው፣ ረድኤትና መድኃኒት በስተፊትሽ ነው። የዓለም ሁሉ ክብር የነገስታትም ብዕላቸው ድንግል ሆይ ነገስታትንና መኳንንትን ዓለምም ሁሉ ከእግርሽ በታች ከጫማሽ ወድቀው ይገዛሉ። የምስጋና ዘውድ በራስሽ ላይ ነው፣ የጽድቅ ጋሻም አንቺን ይከባል። የሃይማኖት አጽር ቅጽር ይከብሻል፣ የመንፈስ ቅዱስ ክንፍ ይጋርድሻል። አዳም ከልጆቹ ጋር ያመሰግንሻል፣ በእርሱ የተፈረደ መርገም በአንቺ ጠፍቷልና እግዚአብሔርም ሔዋንን የረገማት መርገም በአንቺ ተሽሯልና እንዲህ ሲል ጻርሽን ጋርሽን አበዛለሁ፣ ልጆችሽን በጻር ትወልጃለሽ። ከወለድሽም በኋላ ፈቃድሽ ወደ ባልሽ ይሆናል፣ እርሱም ይገዛሻል። አንቺ ግን ያለ ሕመም ወለድሽ፣ እንግዲህ የሚገዛሽ የለም፣ ከኃጢአት ሸክም በታች አልተጠመድሽምና። ኖህ ከልጆቹ ጋር ያመሰግንሻል፣ የበረከቱ ቃል በአንቺ ተፈጽሟልና። እንዲህ አለው እግዚአብሔር በሴም ድንኳን ይደር። አብርሃም ከሳራ ጋር ያመሰግንሻል፣ እግዚአብሔር ተስፋ ያስደረገው በአንቺ ተፈጽሟልና እንዲህ ሲል ከይስሐቅ ለአንተ ብዙ ዘር ይጠራልሃል። ይስሐቅ ከርብቃ ጋር ያመሰግንሻል፣ በያዕቆብ ላይ የሆነው በረከት በአንቺ ተፈጽሟልና። ቡራኬው እንዲህ የሚል ነው፦ አሕዛብ ይገዙልሃል፣ ወገኖቹም ይሰግዱልሃል። ለወንድምህም ጌታ ሁነው። ይኸውም የትንቢት በረከት ያለ ልጅሽ አልተፈጸመም። ዕብራዊ ያዕቆብ ከልጁ ይሁዳ ጋር ያመሰግንሻል፣ የእርሱ በረከት በልጅሽ ተፈጽሟልና። እግዚአብሔር ይሁዳን ባረከው እንዲህ ሲል፦ ይሁዳ ሆይ ወንድሞችህ አንተን ያመሰግናሉ። እጅህ በጠላቶችህ ደንደስ ላይ ነው። የአባትህ ልጆች ይሰግዱልሃል። የአንበሳ ግልገል ይሁዳ ልጄ ሆይ ከምርኮ ወጣህ፣ እንደ አንበሳ እንደ ሴት አንበሳም ተንበረከክ ተኛም። ያስነሳው ዘንድ ማን ይችላል? በትር ከይሁዳ የገዥም ዘንግ ከእግሮቹ መካከል አይጠፋም። የሰላም ንጉሥ እስኪመጣ ድረስ ለእርሱም የአሕዛብ መታዘዝ ይሆናል። አህያይቱን በወይን ግንድ የአህያውንም ግልገል በወይን ሐረግ ያስራል። ልብሱን በወይን መጎናጸፊያውንም በወይን ዘለላ ያጥባል። ዓይኑ ከወይን ይቀላል፣ ጥርሱም ከወተት ይነጻል። ሙሴ ከእስራኤል ልጆች ሁሉ ጋር ያመሰግንሻል። እግዚአብሔር በሙሴ ኦሪት ስለ አንቺ እንዲህ ይላል፦ ሰማይ አድምፅ እነግርህማለሁ፣ ምድርም የአፌን ነገር ትስማ። ትምህርቴም እንደ ዝናብ ትፍሰስ፣ ነገሬም እንደ ጠል እንደ ካፊያ በእርሻ ሳር ላይ ይሁን። እንግዲህ አንቺን እርሻ ብሎ ጠራሽ፣ ልጅሽን ደግሞ ጠል አለው። ዳዊት ከመዘምራን ጋር ያመሰግንሻል እንዲህ ሲል፦ መሰረቶቿ በተቀደሱ ተራሮች ናቸው። እግዚአብሔር ከያዕቆብ መኖሪያዎች ሁሉ ይልቅ የጽዮንን ደጆች ይመርጣቸዋል። የእግዚአብሔር ሀገር ሆይ በአንቺ የተከበረ ሀገር ይባላል። ማኅበረ መላእክት ሁሉ ያመሰግኑሻል፣ በንጽሕና ሥርዓት እርሳቸውን መስለሻልና። ማኅበረ ነቢያት ሁሉም ያመሰግኑሻል፣ ትንቢታቸው በአንቺ ተፈጽሟልና። የሐዋርያት ማኅበር ያመሰግኑሻል፣ የተወደደ ልጅሽም ወንድም ሆኗቸዋልና፣ ለመንግሥቱም ወራሾች አድርጓቸዋልና። የበጎ ጎልማሶች ሰማዕታት ያመሰግኑሻል፣ የልጅሽን መከራ በአንድነት በሥጋቸው ተቀብለዋልና። ደናግል መነኮሳት ያመሰግኑሻል፣ አኗኗራቸውን በንጽሕናሽ አምሳል ብፅዓት አድርገዋልና። ሊቃነ ጳጳሳት ኤጲስቆጶሳት ያመሰግኑሻል፣ የልጅሽ አንደበት ስልጣን በአንደበታቸው ተዋህዷልና። ቀሳውስት ያመሰግኑሻል፣ ለክህነታቸው ማዕረግ ልጅሽ አለቃ ሆኗልና። ስለ በጎ መልእክት የሚፋጠኑ ዲያቆናት ያመሰግኑሻል፣ በልጅሽ ገዥነት ምስጢር አገልጋዮች መላእክተኞች ሆነዋልና። አናጉንስጢስ መዘምራን ያመሰግኑሻል። ለልጅሽ ምስጋና በቤተ መቅደስ ድምፃቸው እንደ ወርቅ ጽናጽል ይሰማልና። የክርስቲያን ማኅበር ሁሉ ያመሰግኑሻል። ከልጅሽ ከቀኝ ጎኑ የተገኘውን የጥምቀት ድርብ በፍታ ተጎናጽፈሸዋልና። አደፍ ጉድፍ የሌለብሽ ንጽሕት ሆይ፣ ያለ ኃጢአት ጽሪት ያለ ርኩሰትም ቅድስት ሆይ፣ የድንግልናሽን ምስጋና እጹብ ድንቅ ነው። የንጽሕናሽም ውዳሴ የተደነቀ ነው። ስለዚህ ክብርሽን ገናንነትሽን ልናገር ይገባልና። በላይሽ ያረፈውንም ጸጋ ክብር እናገር እውቀት ልቦና ያለው ሁሉ ለንግሥትነትሽ ይገዛል። አፍ አንደበት ያለው ሁሉ የቅድስናሽን ኃይል ያመሰግናል። በቅዱሳን ሁሉ ዘንድ ቅድስት ነሽና በተመረጡትም ዘንድ የተመረጥሽ ነሽ። በተመሰገኑትም ላይ የተመሰገንሽ፣ ስምሽም በሁሉ የሰለጠነ ገዥ ሆነ። ወደ አንቺ የሚገሰግስ የቤትሽንም ደጅ የሚመታ የሚጸፋም የተደነቀ ነው። የፍቅርሽ ኃይል ያረፈበት የተደነቀ ነው። የክብርሽ ገናንነት ምስጋና ዘወትር የሚያነብ የተደነቀ ነው። የስምሽን አጠራር ከአፍ የማያርቅ የገናንነትሽንም ነገር ከአንደበቱ የማያቋርጥ የተመሰገነ ነው። በፍጹም ልቦናው የሚከተልሽ በሐሳቡም ሁሉ አንቺን የሚፈልግ የተመሰገነ ነው። አንቺን የተጠጋ እምነቱንም በልጅሽ ያደረገ የተመሰገነ ነው። የፍቅርሽ መሰረት ከልቦናው የማይነዋወጥ አንቺን ከማሰብም ልቦናው የማይወላወል የተደነቀ ነው። ዘወትር ለምስጋናሽ የሚተጋ ጸሎቱንም በጆሮሽ የሚዘራ የተመሰገነ ነው። የልጅሽ የሞቱን መስቀል ለመሸከም ዘወትር ልቡን የሚያጨክን ይቅርታንም ከድንግልናሽ ነቅ የሚቀዳ የተመሰገነ ነው። የአበባውን ሽቱ ከንጽህናሽ መዓዛ የሚቀስም የተደነቀ ነው። ከልጅሽ የመገዛት ቀንበር በታች ራሱን ዘንበል ያደረገ የአንድ ልጅሽ የወንጌሉን ፍለጋ የተከተለ የተመሰገነ ነው። ዘሩም በምድር ብርቱ ይሆናል፣ የቅኖችም ትውልድ ትባረካለችና። ሀብትና ባለጸግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ከልጅሽ የመገዛት ቀንበር በታች ራሱን ዘንበል ያደረገ የአንድ ልጅሽ የወንጌሉን ፍለጋ የተከተለ የተመሰገነ ነው። የያዕቆብ አምላክ ረዳቱ የሆነ ተስፋውና ትውክልቱም በእግዚአብሔር በአምላኩ የሆነ የተመሰገነ ነው። የያዕቆብ አምላክ ረዳቱ የሆነ ተስፋውና ትውክልቱም በእግዚአብሔር በአምላኩ የሆነ የተመሰገነ ነው። እግዚአብሔርን የሚፈሩ በመንገዱ የሚሄዱ ሁሉ የተመሰገኑ ናቸው። ድንግል ሆይ በጸሎትሽ ረዳትነት የሚታመን ምስጉን ነው። እኔም ስለዚህ ፍቅርሽን ለመከተል ተጋሁ። በላይሽም ያደረው የሃይማኖት ኃይል ልቦናዬን አሰለጠነው። ሥጋሽን የለበሰ የሕያው እግዚአብሔር ቃል ወደ አለበት ወደ ላይ በማሰብ ልቦናዬን መጠቀኝ። የፍጥረት ወገኖች ሁሉ ከአንቺ የሚከብር እንደሌለ እንግዲህ አወቅኩ። ከሕይወት እሳት የተገኘ የሕይወት እሳት ተላከ። ከምስጋና መብረቅ የተገኘ መብረቅ ወረደ። ከብርሃን ማኅፀን የተገኘ ብርሃን ወረደ። ከባሕሪ አምላክ የተገኘ የባሕሪ አምላክ መጥቶ በላይሽ አደረ። ከምልአቱ ሳይከፈል በወለደው ቀኝ ሳለ በማኅፀንሽ ተወሰነ። ሳይወሰን ምልአቱን ስፋቱን ርቀቱን ሳይተው በማኅፀንሽ ተሸከምሽው ጸነሽውም። አኗኗሩን የሚወስነው ስፍራ የለምና ለገዥነቱም ልክ መጠን የለውም። በማየትም በማሰብም የወሰኑ ልክ ተመርምሮ አይገኝም። ሥጋዊት ደማዊት ብላቴና ሆይ የመለኮት በሆድሽ መጸነስ እንደምን ነው? እስኪ ንገሪኝ። ከኃይል የተገኘ ኃይል እንዴት በላይሽ አደረ? በመውረዱ የሰማያት ኃይል አልተነቃነቀምና በመውጣቱም የተራሮቹ መሰረት አልተነዋወጡምና። የሰማይ ስፋት የምድር መዘርጋት ሊወስኑት የማይችሉት እርሱን እንዴት በመካከል እጅሽ ያሽው? የሁለት ሽማግሎች ብላቴና ሆይ፣ የዳዊት የአባትሽ ቤተ መንግሥት ሀብት የጠቀመሽ የለም፣ የሰሎሞንም የልጁ ድልብ ብዛት ምንም ምንም አልጠቀመሽም፣ ከእርሳቸውም ገንዘብ ምንም የደረሰሽ የለም። ነገር ግን የነዳያን ብዕል፣ የንጹሐን አክሊል፣ የቅዱሳን ጌጥ የሚሆን የመለኮት ባሕሪ በላይሽ አደረ። ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ተዋሃደ። አንድም አካል አንድ ባሕሪ ሆነ። እንኪያ በሄሮድስ ልጅ አላደረ፣ ከይሁዳም አለቆች በአንዱ ልጅ አላደረ። ነገር ግን ከገሊላ ልጆች ለእናትነት የምትበቃ አላገኘም። ስለዚህም አንቺን በትሕትና በድንግልና ተጠበቅሽ። የምትኖሪቱን ብላቴና ወደደ። ለመንፈስ ቅዱስ ማደሪያ የሚሆነው አዳራሽ ንጹሑን ሥጋሽን አገኘ። አካላዊ ቃልም ከአንቺ በተወለደ ጊዜ ሰብአ ሰገል ከሩቅ አገር መጡ፣ እንዲህ ሲሉ የተወለደው የይሁዳ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናል። ሄሮድስም ይህንን ሰምቶ ደነገጠ፣ ታወከ። ሕዝቡም ከእርሱ ጋር ደነገጡ፣ ታወኩ። የካህናቱን ሁሉ የሕዝቡን ጸሐፎች ሰበሰበ። ክርስቶስ በወዴት ይወለዳል ሲል ጠየቃቸው። እርሳቸውም አሉት በቤተልሔም በይሁዳ ዕፃ እንዲህ በነቢይ ተጽፏልና፣ አንቺም ቤተልሔም የኤፍራታ ምድር ከይሁዳ አለቆች ሁሉ ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ ንጉሥ ከአንቺ ይወጣልና። ከነቢይ ቃል ለወጣ በትንቢት መንፈስ ለተነገረ መጻሕፍትና በሊቃነ ካህናት አፍ ወደ ሄሮድስ ጆሮ ለተሰበከ ለዚህ ምስክርነት አንክሮ ይገባል። የንጉሡን ልቦና አወከ፣ ሰውነቱንም በቅናት አቀለጠ፣ አቃጠለውም። የተወለደበትንም ጊዜ ዘመን በታያቸው ኮከብ ሰብአ ሰገል ከተረዳ በኋላ የገሊላን ሕፃናት ግደሉ ብሎ አዘዘ። ከእናቶቻቸውም ጡት የተነሳ ምድር እስክትነጣ ድረስ፣ ከሕፃናቱም ደም የተነሳ ምድር እስክትቀላ ድረስ የሕፃናቱ የመታረዳቸው የደም ጎርፍ፣ የገሊላም ሴቶች የጡታቸው የወተት ጎርፍ በአንድ ስፍራ ፈሰሰ። ሄሮድስ የማያገኘውን ፈለገ። ጌታም ወደ ምድረ ግብፅ ሄደ። በቀሊለ ደመና ተጭኖ ነቢዩ ኢሳይያስ እንደተናገረ እነሆ እግዚአብሔር ወደ ምድረ ግብፅ ይወርዳል በደመና ተጭኖ። እመቤቴ ሆይ ደመና አንቺ ነሽ። ሄሮድስ በቤቱ ነፋስን ሊዘጋ ወደደ። ነፋስን መዝጋት እንዴት ይቻላል? ሄሮድስ የፀሐይን ብርሃን በእጁ ሊጨብጥ ወደደ። የፀሐይን ብርሃን መጨበጥ እንዴት ይቻላል? እግዚአብሔር በጀርባሽ ታዝሎ በምስር ምድር እንግዳ ሆነ። እመቤታችን ቅድስት ድንግል ማርያም ሆይ ትሑት አገልጋይሽ የምሆን እኔ ደካማው ኃጢአተኛው ብርሃነ ሥላሴ እዚህ የተሰበሰብነው ልጆችሽ በሙሉ ከመከራ ሥጋ ከመከራ ነፍስ አድኝን። የልጅሽ የወዳጅሽ ይቅርታና ቸርነት በሁላችን ላይ ይደር ለዘላለሙ አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት አሟልቶ አቃንቶ እግዚአብሔር ይቀበለን። ለሀገራችን ሰላሙን፣ ፍቅሩን፣ አንድነቱን እግዚአብሔር ይመልስልን። ለታመሙት ፈውስ፣ ለታሰሩት መፈታትን እግዚአብሔር ይልክልን ዘንድ ከቅዱሳኑ ረድኤት በረከት እንዲያሳትፈን እንበል። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ
ይስረይ ለነ ኃጣውኢነ። አሜን አሜን። ያቀረብነው ጸሎት ልመናችን እግዚአብሔር ይቀበለን። የተወደዳችሁ የተመሰገናችሁ የቅዱሳን ዝክር ተከታታዮች ሁላችሁም ይህንን ቪዲዮ share፣ like ማድረጋችሁን አትርሱ። አገልግሎት የጋራ ስለሆነ ሚሊዮን የሚሆን ሕዝብ ነው የሚከታተለን፣ ግን subscribe አላደረጋችሁንም እና እስቲ ሁላችሁም subscribe አድርጉና የሚሊዮን የሚያክል ቁጥር ያለው የቅዱሳን ዝክር ተከታታይ ተብሎ በዓለም እንዲነገርልን ሁላችንም እንድንበረታ እግዚአብሔር ኃይሉን በሁላችን ላይ ይጨምር። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለዝክረ ቅዱሳን ተከታታዮች በሙሉ፣ በያላችሁበት እንደየሰዓት አቆጣጠራችሁ ከሀገር ውስጥም ከሀገር ውጭም ያላችሁ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምንስ ለዚህ ሰዓት አደረሳችሁ? አሜን። እግዚአብሔር ይመስገን። እግዚአብሔር ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ ይሁን። ወንድማችን ብርሃነ ሥላሴ እግዚአብሔር አምላክ የአገልግሎት ዘመንክን ይባርክልን፣ በእድሜ በጸጋ ያድልልን። ስሜ ወለተ ሥላሴ ይባላል። እግዚአብሔር አምላክ ያደረገልኝን ከረዥሙ በትንሹ ለመመስከር ነው የመጣሁት። እኔ እናቴ ኪዳነ ምሕረት ያደረገችልኝ ነው በቅድሚያ የምመሰክረው። እናቴ ኪዳነ ምሕረት እኔ ወደ አረብ ሀገር ለመምጣት ፓስፖርት ለማውጣት ብዙ ፈተና ውጣ ውረድ አሳልፌ፣ ወጥቼ ወርጄ ብዙ መከራ ነገር አሳልፎኝ ሁሉን ነገር ችዬ ፓስፖርት አወጣው፣ አልሳካልኝ አለ። ነገ ሲሉኝ ዛሬ ሲሉኝ፣ ደላላዎች ብሬን ሲበሉኝ፣ ነገ ሲሉኝ ዛሬ ሲሉኝ 4 ዓመት ያህል ጠበቅኩኝ፣ አልሳካልኝ አለ። በመጨረሻ ጊዜ ግን ቅዱስ ሩፋኤል፣ እናቴ ኪዳነ ምሕረት እያልኩ እነሱን እለምን ነበረ። በመጨረሻ ጊዜ ኪዳነ ምሕረት በጸይም ሴትዮ ተመስላ ለእህቴ፣ እህትሽ እኮ ህዳርና ታኅሳስን ትሄዳለች፣ ወደ አረብ ሀገር አታልፍም ትላታለች ይመስለኛል ለእኔ። ከዛ በኋላ ኪዳነ ምሕረት አንቺ ካሳካሽልኝ፣ አንቺ ካረግሽልኝ እንደ ጓደኞቼ ሄጄ ሰርቼ ብቀየር፣ ሰርቼ ራሴን ብቀይር፣ ሰርቼ ለቤተሰብ ብቀይር፣ አንቺ ታውቂያለሽ ሁሉን ነገር አንቺ አሳኪልኝ ብዬ እኔም በትዕግስት ጠበቅኳት። እውነትም ኪዳነ ምሕረት እሷ በፈቀደችውና በወደደችው እሷ ባሳካችልኝ ሰዓት በረራዬ ታኅሳስ 30 ሆነ። እሷ ባለችልኝ የዮሐንስ በረራዬ ሆነ ማለት ነው። ቅዱስ ዮሐንስ በዕለተ ቀኑ ወደዚህ አገር እንድመጣ አገዘኝ ማለት ነው። በረራዬ የቅዱስ ዮሐንስ ዕለት ሆነ። ቅዱስ ዮሐንስና እናቴ ኪዳነ ምሕረት ለእኔ የደረሰች ለእናንተም ትድረስላችሁ። እልል ብላችሁ አመስግኑልኝ ኪዳነ ምሕረትን። በሁለተኛ ደረጃ እኔ እዚህ ሀገር ከመጣሁ ያመኛል፣ ብዙ አመመኝ፣ በጣም ያመኛል። አረብ ሀገር ከመጣሁ በጣም ያመኛል። ያው የምታውቁ ታውቁታላችሁ፣ ሳውዲ አረቢያ ነው ያለሁት። በጣም ያመኛል። አራት ሆስፒታል ሄድኩኝ። አራት ሆስፒታል ሄጄ ምንም ለውጥ አላገኘሁም። በመጨረሻ ጓደኛ አለችኝ ሳውዲ፣ እህቴ ያመመኝ ነው አስቸገረኝ፣ ምን ይሻለኛል፣ ያመኛል፣ በጣም እያመመኝ ነው አልኳት። ከዛ በኋላ እስኪ ይህንን ነገር ለእኔም ሰው share አድርጎልኝ ነው ተከታተይና እንደዚህ እያደረግሽ ተጠቀሚ ብላ ላከችልኝ ማለት ነው የቅዱሳን ዝክር። ከዛ በኋላ እንደላከችልኝ ልክ 2 ወር 3 ወር እንደተጠቀምኩኝ ነው በየቀኑ እጠቀማለሁ። ጧት ጧት የቀኑን የዕለቱን የዕለቱን ጊዜ አግኝቼ እንኳን ባላዳምጠው ከሃይላንዱ አድርጌ ከዛ በኋላ እሱን ጸበሉን ስመለስ እጠቀማለሁ። ከስራ ስመለስ በእሱ እንደዛ እያደረግኩ ተጠቅሜ ልክ 3 ወር ሲሆነኝ ማለት ነው ከጉሮሮዬ በጣም ጉሮሮዬን ነበር የሚያመኝ። ውስጡን ይሄ ጉሮሮዬን በጣም ቆስሎ ነበር። ሐኪም ቤት ስሄድ ምንም ለውጥ የለውም። መርፌ ነው የሚሰጡኝ፣ ውሃ መርፌ ነው የሚሰጡኝ። ምንም ለውጥ የለውም ነበር። በጣም ያመኝ ነበርና ከዛ እሷ እንደላከችልኝ መጠቀም ስጀምር ልክ 3 ወር ነው የሆነኝ ያንን ስጠቀም ማለት ነው። ከጉሮሮዬ እንቁላል አስኳል እንቁላል አስኳል እየመሰለ ወጣልኝ። አሁን ሀራ ድንግል ነው በዕለተ ቀኑ ያወጣልኝ ቅዱስ ዮሐንስን አሁን ሀራ ድንግል ልብላቸው አመስግኑልኝ። በሶስተኛ ደረጃ ቅዱስ ገብርኤል ያደረገልኝ ነው። ቅዱስ ገብርኤል እዚህ መዳሜ ልጇን ጥላብኝ እህቷ ቤት አስቀምጣኝ ትሄዳለች ማለት ነው። እሷ ሌላ ሀገር ተሳፍራ እንደሄደች እሷ ልጅቷ እንዳደራ ሰታኝ ነው ሄደች። እህቷ ቤት አስቀምጣኝ ከዛ አንድ ቀን ምሽት እራቷን ላበላት ነው ወደ kitchen ስሄድ ከጠረጴዛ ላይ ወድቃ ምላሷን በጥርሷ ትቆርጣለች። ከዛ ይደማል። ደሞ አላቆምልኝ ይላል፣ ደሞ አላቆምልኝ ይላል፣ ደሞ አላቆምልኝ ይላል። እንደ ነገ ቅዱስ ገብርኤል ነው። በግድ ብዬ ደሙን አጥቤ አጥቤ በሶፍት አድርቄ አድርቄ አቆምኩኝ። ከዛ በኋላ ግን መጨረሻ ላይ ምንም ጡጦም ልትጠባልኝ አልቻለችም፣ ምግብ ልትበላልኝ አልቻለችም። እህቲቱ የለችም በዛን ሰዓት። ወይኔ ጉዴ! አሁን ገጠመኝ። እህቲቱ ካየች ከደወለችላት ለሴትየዋ እንዴት ነው የምታደርገኝ? አሁን ነገር የሚፈጠረው ነገር ምንድን ነው? ከየት ሀገር እንዳለች አላውቅ። በዚህ አጋጣሚ ስትመጣ እንዴት ነው የሚሆነው? ኧረ ቅዱስ ገብርኤል ቅዱስ ገብርኤል እያልኩ በነገው ገብርኤል ነው እስከ 10 ሰዓት ቁጭ ብዬ አደርኩኝ። ቅዱስ ገብርኤል እኔ ምላሷም ቆሰለ አልልም፣ ቁስሉ እንደፈለገው ብቻ ጡጦ ትጥባለኝ፣ ይሄን ጡጦ ትጥባለኝ እንጂ እንዲህ ሁሉን ነገር የራሱ ጉዳይ፣ ቁስሉም ችግር የለውም። ብትመጣ ቀስ ብላ የፈለገችውን ነገር ካደረገችኝ እንደፈለገው ብቻ ጡጦ ትጥባለኝ ብዬ እስከ 10 ሰዓት ቁጭ ብዬ በነገው ገብርኤል ነው ስላደርኩኝ ልክ 10 ሰዓት ጭንፍር ብዬ ከትንሽ ደቂቃ በኋላ ስነሳ ልጅቱን ጡጦ እየጠባች አገኘዋት። ቅዱስ ገብርኤል ለእኔ የደረሰ ለእናንተ የሚድረስላችሁ። ወንድማችን ብርሃነ ስላሴ በጣም ነው የምናመሰግነው። በእድሜ በጸጋ ያድልን። ብዙ እየተፈወስንበት ብዙ ድነት እያገኘንበት ነውና በጣም እናመሰግናለን። የአገልግሎት ዘመን ክን ይባርክልን። እኔ ብዙ መናገር አልችልም። እግዚአብሔር ይስጥልኝ እላለሁ። አመሰግናለሁ።